የሀገርን ዳር ድንበርና ሁለንተናዊ ሰላምን በማስጠበቅ ቀዳሚ የሆነው የሀገር መከላከያ ሰራዊት እንደ ከዚህ ቀደሙ ሁሉ በዘንድሮውም ዓመት ለሰባተኛ ጊዜ የሚከበረውን የመከላከያ ሰራዊት ቀንን ሲያከብሩ ሰራዊቱ በየግዳጅ ቀጠናቸው ከሚገኙ የህብረተሰብ ክፍሎች ጋር በጋራ በመሆን ነው የጀመሩት። የዜጎች አለኝታና ዋስትና የሆነው የሀገር መከላከያ ሰራዊት በተለይ በምዕራብና በምስራቅ እዝ የሚገኙ የሰራዊት አባላት በጋምቤላ፣ በአሶሳና በጅግጅጋ ከተማ ከሚገኙ ነዋሪዎች ጋር ውይይት በማድረግ ነው ያከበሩት። በአከባበሩ ላይ የተገኙ የየእዙ ኃላፊዎችም በዓሉን አስመልክቶ ገለጻ አድርገዋል።
ሰራዊታችን የዚህ የድሉ ውጤት፣ የስኬቱ ምንጭ ምስጢር ምንድን ነው ስንል እነዚህ በአራቱ እሴቶች፣ በአራቱ እምነቶች የተገነባ ሰራዊት ስለሆነ ነው።
ሁሉም የጥፋት ቡድኖች ዓላማ የሀገራችን የሕዝባችን ሰላም፣ ልማት፣ ዲሞክራሲ ላይ ያነጣጠረ ሲሆን ይህ እኩይ ተግባራቸው ለማሸነፍ ደግሞ የሕዝባችንና የሰራዊታችን ህብረትና ጥንካሬ ወሳኝ ነው።
እዛችን በአደረጃጀት ተዋቅሯል። አዲስ አደረጃጀት ተዋቅሯል። አዲስ የመሬት የማስተካከል ስራ ተሰርቷል። ስለዚህ ሪፎርሙ በሰው ኃይልም በመሬትም ነው። ስለዚህ አሁንም አጠቃላይ እዛችን አሁን ወደ ተሻለ ደረጃ አምጥቶታል ማለት ነው። በቀጣይነትም ግዳጁን ለመዋጣት አስተማማኝ ደረጃ ላይ ይገኛል።
በጅግጅጋ፣ ጋምቤላና አሶሳ ከተማ በዓሉ ሲከበር የተገኙት የየክልሉ ተወካዮችም የሀገር መከላከያ ሰራዊት ህዝባዊ ወገኝተኝነቱን አስጠብቆ ዛሬም ከህዝቡ ጎን በመሆን የዜጎች አለኝታነቱን በተለያዩ ግዳጆች እያሳየን ነውና የሰራዊታችን ዓመታዊ በዓልን ስናከብርም ይህንን እውቅና በመስጠት እንደሆነ አጽንኦት ሰጥተው ገልጸዋል።
ጋምቤላ በምናይበት ጊዜ ሰላማዊ ቀጠና እንደሆነ እናውቃለን። እንድትሆን ካደረጉት ብዙ አካላትም ቢኖሩም ሰራዊታችን ግን ጎላ የሆነ ሚናም አለው። በቀጣዩም እንደ አቅጣጫ ከተቀመጡ ጉዳዮችም ቀጠናውም ሰላማዊ ሆኖ እንድትቀጥል ህዝባዊነቱ በመላበስ ወይንም በማረጋገጥ ከኛ ጋር በተለይ ከክልሉ መንግስት ጋር እንደሚሰራ ሁላችን የምናውቀው ነው።
ለህገ መንግስቱና ለህገ መንግስታዊ ስርዓቱ የተደራጀ ሰራዊት እንደመሆኑ መጠን በዚህ መልኩ መግለጽ አግባብነት እንደሌላቸው አድርገን ወስደን በቀጣይ ለሚያደርጋቸው ተልዕኮዎች ከጎን መንግስትም ህዝብም በጎን ቆሞ ሰራዊቱን የተሰጠውን ተልዕኮ እንዲወጣ ማድረግ።
የኢፌዴሪ መከላከያ ሰራዊት የሀገራችን ሉዓላዊነት ዳር ድንበር በማስከበር አልፎ በኢትዮጵያ ሀገራችንና በአህጉራችን የሰራቻቸው የጸጥታ ማስከበርና የልማት ስራዎች በጣም አኩሪና ትልቅ አስተዋጽኦ ያደረገ ነው። በሶማሌ ክልል ከዚህ ይበልጥ እንጂ የማይተናነስ የክልሉ ሰላምና የህዝቡ ልማት ከግብ ለማድረስ የመከላከያ ሰራዊታችን ቀንና ሌሊትን ደከመኝ ሰለቸኝ ሳይል በትሁትና በብቃት ተልዕኮውን የወጣ በጣም ትልቅ ባለውለታ ህዝባዊ ሰራዊት ነው።
ህገ መንግስታዊ ታማኝነታችንንና ህዝባዊ ባህሪያችንን ጠብቀን የተጀመረውን ለውጥ እናስቀጥላለን በሚል መሪ ቃል በተለያዩ ግዳጆች እስከ የካቲት 7 በሚከበረው በዚህ በዓል የተገኙ የአሶሳ፣ የጅግጅጋና የጋምቤላ ከተማ ነዋሪዎች ሰራዊቱ የደህንነታችን ዋስትና በመሆኑ ከኛው ከወጡት የቁርጥ ቀን ልጆቻችን ጋር ልናከብር ወደናል ሲሉ ተናግረዋል።
መከላከያ ማለት ልጃችን፣ ወንድማችን፣ እህቶቻችን፣ ልጆቻችን ናቸው። ስለዚህ በጣም በጥሩ ሁኔታ የጸጥታ ሁኔታ እየተከበረ ነው ያለው።
ሰራዊት ማለት የህዝቡ ነው። የአገር የመሬት ጠባቂ ነው። ይሄ ማወቅ አለበት ለማንኛውም ሰው። ዝም ብሎ መከላከያ ብቻ አይደለም። መከላከያ የእኛ ደም ስር ነው የሚሄደው።
መከላከያ ሰራዊታችን አለኝታችን፣ ወገናችን፣ ፍቅራችን በእውነት ለዚች ሀገር በተከሰተው ችግሮች ሁሉ እነሱ ባይኖሩ እኛም ራሳችን እንደ ሌሎች አፍሪካ ሀገሮች ተበታትነን ዛሬ ህዝባችን ወደ ደጅ ሰዶ ያደረሰውን እድገት ሁሉ ፈርሶ ከዛ ሌላ ሁኔታ ይከሰት ነበር። ግን ይሄንን ሞተው በየቦታው ተሰደው ሄደው ደከመኝ ሰለቸኝ ሳይሉ ሰራዊቱ የቀን ሳይቆጥር ሰዓት ሳይቆጥር በመስራታቸው በእውነት ህይወታችንና ለሀገራችን ታሪክ አለኝታ ናቸው።